አላህ ተባረከ ወተዓላ ወላ ተቅረቡ ዚና፣ ዚናን አትቅረቡት ብሏል። አላህን ተባረከ ወተዓላ ከሚያስቆጡ ነገሮች አንዱ ያልተፈቀደለት ማህፀን ውስጥ የወንድ የዘር ፈሳሽ መፍሰስ ነው ብሏል። ያኒ ዚና ማለት ነው። በጥቅሉ ድርቅን ከሚያመጡ፣ ሀገርን ለበላ ከሚዳርጉ፣ ሰላም ከሚያስጠፉ ወንጀሎች አንዱ ዚና ነው። ዚና ሲበዛ ድርቅ ይመጣል፣ በረካ ይጠፋል፣ ሀገር ሰላም ያጣል። ውርደት ነው ዚና። ዚና ብድር ነው። عفوا تعف نساؤكم في المحرم وتجنبوا ما لا يليق بالمسلم ብሏል ኢማም ሻፊዒ። ክብራችሁን ጠብቁ፣ ጥብቅ ሁኑ፣ ከሙስሊም ማይጠበቅን ነገር ራቁ። ዝሙት ብድር ነው። ከተበደርከው ብድሩ የሚመለሰው ከቤተሰብህ ነው። አትጠራጠር። من دق باب الناس دقوا بابه። የሰዎችን ቤት ያንኳኳ የእሱም ቤት ይንኳኳ። የሰዎችን ክብር የነካ የእሱም ክብር ይነካ። ዝሙት ላይ የሚወድቅ ሰው የትም ቢዞር የአንድን ወንድም ወይም እናቱ ወይም እህቱ ወይም ባለቤት ወይም ልጁ ላይ ነው ዝሙቱ ሊፈጸም የሚችለው። ዞሮ ያንተ ልጅ ላይ፣ ያንተ እህት ላይ፣ ያንተ ባለቤት ላይ ይመጣል። ስለዚህ ኢማም ሻፊዒ እንዳሉት تجنب ما لا يليق بالمسلم። እንዲህ ብሎ ነው ሙስሊም አላህ የከለከለውን ያውም እንደ ዚና ያለ ጸያፍን ከባድን ወንጀል ብዙ አጥሮች ያሉትን አጥሩን ሰብሮ ዚና ላይ ይወድቃል። አላህ ዝሙት አትስሩ ሳይሆን ዝሙትን አትቅረቡ ነው ያለው። አትቅረብ። አጅነቢ ወንድ አጅነቢ ሴትን አያናግር ያለ በቂ ምክንያት ያለ አደብ። ሴት ከወንድ ጋር አትቀራረብ፣ አይነካኩ፣ በዘመኑ አይደዋወሉ፣ አይጻጻፉ። ما خلا رجل بامرأة إلا كان الشيطان ثالثهما። ወንድና ሴት ተገልለው ተነጥለው አይቀመጡም፣ ሶስተኛው ሸይጣን ቢሆን እንጂ ብለዋል ነቢ الصلاة والسلام። አንድ ክፍል ላይ ከአንድ ሴት ጋር አትቀመጥ። አንድ የታጠረ ስፍራ ላይ ከአንድ ሴት አትቀመጥ። አንድ መኪና ላይ፣ አንድ ባጃጅ ላይ ከአንድ ሴት አትሄድ። ሀያ ያላት ሴት አታደርገውም ሲጀምር። ወንድሟ ያልሆነ፣ አጎቷ ያልሆነ፣ ባሏ ያልሆነ፣ ልጇ ያልሆነ ወንድ ጋር አንድ መኪና ዘግታ ከአንድ ወንድ ጋር አትጓዝም። ሀያዋ፣ አደቧ፣ ክብሯ፣ ተርቢያዋ ይከለክላታል። ላኪን ይሄ ሁሉ እየፈረሰ ነው በተለያየ መልኩ ባለንበት ጊዜ። ይሄን ሒጃብ የሀያ ሒጃብ ለማስወለቅ ጥረት እየተደረገ እኔ በልጆቼ እተማመናለሁ ብለሃል። ነገ ሐራም ይዛለት ትመጣለች። ማንነቱ ምንነቱ ያልተጠናን ሰው ኒካህ አሰርልኝ ካልሆነ ሞቼ እገኛለሁ፣ ራሴን አጠፋለሁ፣ እምቢ ካልክ ሸሪዓ ፍርድ ቤት ሄጄ አስራለሁ ትላለች። ከእጅ ከወጣች በኋላ ምንም ማድረግ አትችልም። ገና ከ7 ከ8 ዓመት ጀምረ በአኽላቅ ካልኮተኮትካት። ትልቁ ችግር ያለው ወላጆች ጋር፣ በሁለተኛ ደረጃ ወጣቱ ጋር ነው ያለው። ለእህትህ ማትወደውን ለሙስሊም እህትህ ለምን ታደርገዋለህ? ያንተ እህት ስርዓት ከጎደለው ወንድ ጋር ተቃቅፋ ተያይዛ ስትሄድ ብታያት ሰውነትህ በሙሉ እንደሚነዝርህ እሱን ካልገደልኩ እንደምትለው አንተም ይዛት የምትሄደዋ ሴት ወንድም አላት። አንተን በሱ ቦታ አድርግ፣ አባት አላት፣ ባል አላት። ሄዳ ተጀነቡ ማ ላ የሊቁ ቢልሙስሊም ነውር ነው፣ ውርደት ነው። ዝሙተኞች አኼራ ላይ ካላቸው ከባድ ቅጣት አንዱ ጀሀነም ሰዎች እዚያ አካባቢ ያሉ ሰዎች የሚሸታቸው መጥፎ ሽታ አለ። ይሄ ምንድን ነው ሲባል ዱንያ ላይ ዝሙት ከሚሰሩ ሰዎች ብልት የሚወጣ ሽታ ነው ይባላል። እስራና ሚዕራጅ ላይ ነቢ ካዩአቸው አስተማሪ እይታዎች አንዱ እዚህ ጋር ንጹህ ስጋ ተቀምጦ ንጹህን ስጋ ትተው የጠነባን ስጋ የሚበሉ ሰዎችን አላህ አሳየኝ ያሉ ነቢ ሰለላሁ ዐለይሂ ወሰለም። ለጅብሪል ጠየቁት። ያ ጅብሪል ምንድን ነው እዚህ ጋር ንጹህ ትኩስ ስጋ ቁጭ ብሎ ሳለ የጠነባውን የቆሸሸው የሚበሉት ምንድን ነው ሲባሉ አላህ ተባረከ ወተዓላ ሐላሉን አስቀምጦላቸው ሳለ ሐላሉን ትተው ዚና የሚሰሩት ናቸው ማለት ነቢ ሰለላሁ ዐለይሂ ወሰለም መለሰ። ማን ነው የጠነባን የበከተን የቆረጠ መብላት የሚፈልግ? አላህ ተባረከ ወተዓላ ዚናን ከልክሎ ማግባትን ፈቅዷል። ነቢ ሰለላሁ ዐለይሂ ወሰለም ወጣቶች ሆይ አግቡ ብለዋል። ወላጆችን ደግሞ አኽላቁን ዲኑን የምትወዱት ከመጣ ዳሩ ብለዋል። ለዲኑ ለልጁ ዲን ለክብሩ የሚጨነቅ የመጣን አይመልስም። የአኽላቅ ችግር ከሌለበት ሰርቶ የማስተዳደር አቅም ካለ ዘሬ አይደለም ጓደኛ አይደለም የአካባቢ ሰው አይደለም፣ ይሄ የጃሂል መለኪያ ነው። ቃሉ ቢከብድም ሐቂቃው ይሄ ነብዩ ሰለላሁ ዐለይሂ ወሰለም ዲኑን አኽላቁን የምትወዱት ከመጣ ዳሩት ነው ያሉት። ትመልሱት፣ አንገላቱት አላ። ሙስሊሞች ኢማናቸው ዲናቸው አንድ ዘር አንድ ሀገር ያደርጋቸዋል። ለዘሬ ድራለሁ ነው የምትል፣ ለሀገሬ ሰው ድራለሁ ነው የምትል። ላኢላሃ ኢለላህ ያለ ከአንተ ጋር አብሮ እግር ለእግር ገጥሞ የሚሰግድ ሁሉ ወንድምህ። የደጋግ ቀደምቶችን ታሪክ ስናነብ እኛ ምን ያክል እንደወረደን በግልጽ ማየት እንችላለን። መስጅድ ላይ أول صف ሲሰግድ ያዩትን ወጣት ጥሩ ልጅ አለችኝ ልዳርህ ያሉ ቤት ወስደው ልጃቸው ሳታቅ እሱን ቤት አስቀምጠው ድንገት ስትገባ አንዴ እንዳያት አድርጎ ከአንተ ምንም አልፈልግም ሸሪዓው ላይ ብቻ ማህር ስለተባለ አንድ ድርሃም አምጣና ኒካህ አስርልሃለሁ ብሎ የሚሰጡ ነበር። ንጉሶች፣ የንጉስ ልጆች፣ ቃዲዎች ልጃቸውን ጠይቀዋቸው አልሰጥም ያሉ ለረዥም ዓመት አንገቱን ደፍቶ መስጂድ ላይ ሲማር ሲሰግድ ላዩት አንድ ድሃ ልጃቸውን ወስዶ ይሰጥተዋል። ዑመር ብኑ አልኸጣብ ልጃቸው ሐፍሳ ባላቸው ኹነይስ ኢብን ሑዛፋ በሞተበት ጊዜ ዑመር ታላቁ ዑመር ራሳቸውን ዝቅ አድርገው ዑስማን ሆይ ልጄን አግባ ሐፍሳን ባሏ ሞቷል።
አላህ ሀገራችንን
ዑስማን ዝም ሲሏቸው አቡበክር ስዲቅ ጋር ሄደው አቡበክር ሆይ ልጄን ሐፍሳን አግባልኝ። አቡበክር ስዲቅ ምንም መልስ ሳይሰጡ ጥለው ሄደዋል።
አንድ ከዘረኝነት፣
ከጊዜ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ሐፍሳን ካገቡ በኋላ አቡበክር ስዲቅ ዑመር ጋር ሄደው ዑመር ሆይ ትልቅ ጥያቄ ጠይቀህ ዝም ብዬ ሄጃለሁና ቅር እንዳይልህ ይቅርታ።
ከውሸት፣ ከቅጥፈት፣ ከማምታታት ተቆጥበን ለሀገራችን ሰላም ስንል በአንድ እንዘምራለን። ኢንሻአላህ አላህ ይጠብቃት ሀገራችንን።
ነቢ ሰላቱ ወሰላም ስለ ሐፍሳ ሲያወሩ ሰምቼ ስለነበረ ሊያገቧት እንዳሰቡ አውቄ ስለነበረ አይ አላገባትም ነቢ ሊያገቧት ነው ብዬ ምስጢራቸውን ማውጣት ስላልፈለግኩ በማለት መልስ ሰጥተዋል።
ዛሬ የመጣሁት በጣም አስተማሪና በሰዎች ላይ ግፍ መስራት በራስ ላይ መልሶ እንደሚመጣ እናስተውል።
ኢዛ ረሱል ዓለይሂ ሰላቱ ወሰላም ያስተማሩንን ረሕማ ልጅህ ላይ ልተገብር ይገባሃል።
በሰፈሩ ርዕሱ ሰውየው በፍቅር
በሁሉ ነገር አቻ የሆነ ወጣት መጥቶ የተለያዩ ተልካሻ ምክንያቶችን በመመለስ ትዳር እንዲስተጓጎል ዚና እንዲስፋፋ የሚያደርጉት አንድ ወላጆች ወላጆች ለልጆቻችሁ እዘኑ፣ ለራሳችሁ ሳይ 50,000 ካልሰጠ 30,000 ካልሰጠ እጁ ላይ መኪና ካላየን እጁ ላይ የቤት ካርታ ካላየን ይህ እኮ ልጅን መሸጥ ነው፣ መዳር አይደለም።
እሷም እንደዚሁ በጣም ታፈቅረዋለች። ከዕለታት በአንዱ ምሽት የዶሮ ስጋ እየተመገቡ ሳለ የቤቱ በር ተንኳኳ። ሚስት በሩን ከፈተች። ከፊቷ አንድ ያጣ የነጣ ድሃ ቆሟል። አላህ እንድትሰጡኝ ነው የቆምኩት በማለት ለመናቸው። ሚስትም ከሚመገቡት የዶሮ ስጋ የተወሰነውን ልትሰጠው ብትከጅልም ባሏ ግን ምንም ነገር እንዳትሰጥ ገለመጣት።
ሸሪዓው የሚለው ዳሩ እንጂ ርዝቅ ያለው በአላህ እጅ ሁለ ነገሩን ተማምነህ የሰጠኸው ነገ የተማመንከበት ነገር ሁሉ ሊጠፋ ይችላል። ዱንያ ደመና ናት፣ ትሄዳለች፣ ነፋስ አኽላቅ ካለ ኢማን ካለ ሙሉ ጤና ካለ ርዝቁን አላህ ያመጣዋል።
ይባስ ብሎ ከዚህ አካባቢ አባርሪው አላት። ከባሏ አንደበት የወጣው ቃል ቀፈፋት። በወቅቱ ቅር ቢላትም ትዕዛዙን ከመፈጸም ውጭ አማራጭ አልነበራትምና ፍላጎቱን አሳካች።
በል በማግባት ሀብትን ፈልጉ ተብሏል። ሲያገባ ርዝቁ ወጣቱ ዚና ላይ መውደቁ ከባድ ወንጀል ነው፣ አሳፋሪ ነው። ከመስጂድ ወጥቶ ዚና ቤት መሄድ ጭራሽ ማይጣጣም ነገር።
ከብዙ ጊዜያት የአብሮነት ቆይታ በኋላ በሁለቱም ጥንዶች መካከል የነበረው ጥብቅ ትስስር እየሻከረ መጣ።
ሌላ ወጣቱ አላህን ሊፈራ አይኑን ሰብር ሊያደርግ እስከዛ ሊጾም፣ ወላጆች ደግሞ ልጆቻቸውን ለአካለ መጠን ለትዳር እንደደረሱ አኽላቅ ያለው ዲን ያለው ሰው ከመጣ ብር ስላለው ሀብት ስላለው ዘርህ ስለሆነ ከሆነ የሰጠኸው ልጅህን የሰጠኸው ለእሱ ነው፣ በእሱ ተማምነሃል፣ መጨረሻ ሊበላሽ አኽላቅና ኢማን ስላለው ከሆነ የሰጠኸው ለአላህ የሰጠኸው አላህ በአላህ ነው የምትተማመነው ወይስ በወረቀት በብር?
ንትርኩና ጭቅጭቁ አየለ። በቤታቸው ንፋስ ገባ። በመጨረሻ ውሃቸው አለቀ፣ ተፋቱ። ከተወሰኑ ጊዜያት በኋላ ይቺ ምግባረ ሰናይ እንሰት ሌላ ወንድ አገባች። እንዲህ ነው ብሎ ለመግለጽ የሚከብድ ጣፋጭ ሕይወት መምራት ጀመረች።
የአንድ የዘመኑ ትልቅ የሆነ ሙሲባ ነውና ዲኑን የተማርነውን ሸሪዓ በዚህ ልናሳይ
ከሁለተኛው ባሏ ጋር 5 ዓመት የትዳር ሕይወት ካሳለፈች።